ሰላም ሰላም፣ ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች እንደምናላችሁ፣ ሁሉ አማን ነው፣ ሁሉ ሰላም ነው። እንግዲህ ለዛሬ ደግሞ አንድ አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ኢትዮጵያ ውስጥ ያሉ ከተሞች የፖስታ ኮድ ወይም ደግሞ የ zip code ቁጥሮችን እያንዳንዳቸውን በእያንዳንዱ ከተማ በእያንዳንዱ ክልል ያሉትን ኮዶችን እነግራችኋለሁ ማለት ነው። ይህ postal code ለምን ለምን ያገለግላል ያላችሁ እንደሆነ ለ online business በምትሰሩበት ጊዜ እንዲሁም ደግሞ የ YouTube AdSense account ግዴታ የ postal code ወይም ደግሞ zip code አስፈላጊ ስለሆነ ለነሱ ማንኛውም ቦታ ሆናችሁ የኢትዮጵያን postal code ወይም ደግሞ zip code መጠቀም የምትፈልጉ ካላችሁ እንዳትቸገሩ፣ እኛ ጋር መፍትሄ መጥቷል። ሁሉንም በእያንዳንዱ ክልል፣ በዘጠኙም ክልል፣ በ10ሩም ክልል፣ ይቅርታ፣ በ10ሩ ክልል ሙሉ የከተሞቹ የእያንዳንዱ ከአዲስ አበባ፣ ከባህር ዳር፣ ከሀረሚያ፣ ከጅማ፣ ከአርባ ምንጭ፣ ከሐዋሳ ማንኛውም ቦታ ላይ እንዳለ ተቀምጠው በኮድ በኮድ ተቀምጠው አሳያችኋለሁ ማለት ነው። ከዛ በተረፈ ፋይሉን እንዳለ በአንድ አድርጌ ደግሞ ከታች description ላይ download እንዲሆን አድርጌ ሰጣችሁና እናንተ በምትፈልጉት ቦታ ቀጥታ እየገባችሁ ትጠቀሙታላችሁ ማለት ነው። እንግዲህ እስከ መጨረሻው ይህን ቪዲዮ ተመልከቱት ማለት ነው። በቀጥታ ወደ ቪዲዮ ይመቻችሁ። እሺ ውዶችዬ፣ በመጀመሪያ እንግዲህ እዚህ ቻናል ላይ ብዙ ስራዎች እየሰራሉ። ስለዚህ ወደ ቪዲዮ ከመሄዳችሁ በፊት እንግዲህ ይህንን channel subscribe በማድረግ እንዲሁም ደግሞ የደወል ምልክቷን on በማድረግ ሁሌ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። እንግዲህ በዚህ ቻናል ብዙ የተለያዩ የኦንላይን ስራዎች ይቀርቡበታል ማለት ነው። እንግዲህ በቅርቡ ደግሞ reaction ቪዲዮም ጀምረናል ማለት ነው። ከዛ በተረፈ ደግሞ የኦንላይን የቴክኖሎጂ ስራዎችን እንዲሁም ደግሞ online business አልፎ አልፎም ደግሞ የኮምፒውተርና የሞባይል ቴክኖሎጂ application ኖችን እንሰራለን ማለት ነው። ስለዚህ subscribe በማድረግ ቻናሉንም እንድታሳድጉት አሳስባለሁ። በቀጥታ እስኪ ወደ ቪዲዮአችን እንሂድ ማለት ነው። እንግዲህ ለዛሬ ልናይ ያሰብነው ነገር ምንድን ነው? የኢትዮጵያ ከተሞች ወይም ደግሞ ኢትዮጵያ ውስጥ የሚገኙ ከተሞች አጠቃላይ የፖስታ ኮዳቸው እንዲሁም ደግሞ የምትፈልጉት ከተማ ምን አይነት ኮድ አለው ወይም ደግሞ እናንተ በፈለጋችሁት ከተማ ማንኛውንም አይነት የ postal ወይም ደግሞ zip code ን እንድታገኙ በማሰብ ነው ማለት ነው ይህን ቪዲዮ ያዘጋጀሁት። እንግዲህ እንደምትመለከቱት እዚህ ጋር ለምሳሌ ያክል ወደ ኮዱ ከመሄዳችን በፊት ለምሳሌ ይህ 1000 የሚለው ኮድ ወይም ደግሞ 1000 የሚለው ምን ማለት ነው የሚለውን እናይና በቀጥታ ወደ ኮዶች እንሄዳለን ማለት ነው። በኢትዮጵያ ውስጥ ያሉ የፖስታ ኮዶች ወይም ደግሞ zip ኮዶች አጠቃላይ አራት digit አላቸው። አራት digit አላቸው። ስለዚህ ከአራቱ digit ውስጥ እንግዲህ ምንድን ነው እዚህ ጋር አንደኛው digit የሚያሳየው እንደምትመለከቱት region ነው። ሁለተኛው digit የሚያሳየው ደግሞ central office ነው። ሶስተኛው digit የሚያሳየው ሶስት እና አራተኛው ማለት ነው delivery office ነው። Delivery office ማለት የሚደርስበት ቦታ ማለት ነው። ስለዚህ ለምሳሌ እዚህ ጋር postal code type and position የሚለውን ለምሳሌ እዚህ ጋር እንደምታዩት የራሳችሁን ስም ታስገቡና ከዛ ፖስታ ቁጥር ወይም ደግሞ P.O. Box፣ P.O. Box እና zip code ወይም ደግሞ postal code የተለያየ ነው። P.O. Box ለምሳሌ 1519 የሚለው፣ 1519 የሚለው postal code ሳይሆን ምንድን ነው ማለት ነው P.O. Box ነው። ነገር ግን 1000 የሚለው ደግሞ አዲስ አበባ ነው እንበልና ለምሳሌ እናንተ ከአሜሪካ ሆናችሁ ለማንኛውም ስራ ለዩቲዩብ ይሁን ለሌላ ለ Google AdSense ፖስታ ቁጥር ወይም ደግሞ postal code አስገቡ ብትባሉ አዲስ አበባን ከፈለጋችሁ 1000 ታስገባላችሁ። ነገር ግን ይሄ P.O. Box የሚለው ምንድነው ማለት ነው? ያ የደረሰው መልእክት ከዚህ ከ1000 ተነስቶ ነው ማለት ነው። ከ1000 በቀጥታ ከ1000 1000 ላይ delivered ይሆናል፣ ያርፋል። ከዛ ወደ 1500 19 ይላካል ማለት ነው። ይሄ 1519 የምንለው እንግዲህ ምናልባት መስሪያ ቤት ሊሆን ይችላል፣ ባንክ ሊሆን ይችላል፣ ተቋም ሊሆን ይችላል፣ የግል ድርጅት ሊሆን ይችላል። እዛ እናንተን እንዲደርስ የምትፈልጉበት ቦታ ነው ማለት ነው። ስለዚህ እነዚህ ኮዶች ይህንን ነው የሚጠቅሱ ማለት ነው። ስለዚህ እስኪ በቀጥታ ወደ ኮዶቹ እንሂድ ማለት ነው። እንግዲህ postal code in Ethiopia consist of four number ነው የሚለው፣ አራት digit ነው ያለው እንደምትመለከቱት። ለምሳሌ እዚህ ጋር እንደምታዩት address format ወይም ደግሞ Mister X ከዛ postal code ማነው ፖስታ ቁጥር ወይም P.O. Box ከዛ 1000 ካላችሁ አዲስ አበባ ኢትዮጵያ ይሆናል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የተለያዩ ኮዶች አሉ። ለምሳሌ በ region ነው፣ በክልል ነው። አዲስ አበባ ውስጥ ለምሳሌ እኒህ ከተማ አስተዳደር ወይም ደግሞ administration የምንላቸው እንግዲህ እንደምታዩት አዲስ አበባ ውስጥ ያሉ አዲስ አበባ zone 1፣ zone 2 እስከ ዞን 6 ወይም ደግሞ እዚህ ውስጥ ያሉት postal code ኣቸው ስንት ነው ማለት ነው። Okay፣ ቆይ full screen ላድርገው። Yeah፣ እንግዲህ postal እዚህ አዲስ አበባ በከተማ አስተዳደር ማለት ነው ከዞን 1 6 የሚል አለ፣ 1 2 6 የሚል አለ። Postal code ኣቸው ስንት ነው ማለት ነው? 1000 ነው ማለት ነው። ድሬዳዋ ከተማ አስተዳደር፣ ድሬዳዋ እንደምታዩት ከዚህ ጀምሮ ድሬዳዋ ድሬዳዋ ይላል። ከዛ እነዚህ ከተሞች ናቸው። ለምሳሌ መልካ ጀብቲ፣ አለሚያ ድሬዳዋ፣ አባጤና፣ ደጃዝማች፣ ይልማ ኤርፖርት ምናምን። እነዚህ ደግሞ 30 20 30 20 30 20 እያለ ይቀጥላል ማለት ነው። እንዲሁም ደግሞ አፋር የሚለውን እንደምታዩት እንደዚሁ በምትፈልጉት ከተማ አፋር zone 1 ብሎ ለምሳሌ አፋር zone 1 ይልና እንደምታዩት zone 1 ላይ፣ አፋር zone 1 ላይ የተለያዩ ከተሞች አሉ። እንደምታዩት አፋማቶ፣ አፋማቦ፣ አሊቶ፣ አሳይቶ፣ ቺፈራያ፣ ዳንዴ፣ ዴዳዋንድ ምናምን። የእነዚህ ኮድ ቁጥር ደግሞ zip code ወይም ደግሞ postal code 7260 7260 7260 እስከዚህ ድረስ። ከታች ያሉት ከተሞች ደግሞ 7240 እንዲሁም 7260 እናንተ በምትፈልጉት ከተሞች አማካኝነት ታገኛላችሁ ማለት ነው። አማራ ክልል ብትወስዱ ለምሳሌ አገው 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 ይላል። ደቡብ ጎንደር፣ ደቡብ ጎንደር፣ ምዕራብ ጎጃም፣ ሰሜን ጎንደር እንዳለ የምታዩት እዚህ ጋር 60 40 60 40 63 00 62 40 በሙሉ እናንተ ያ ፖስታ የሚሄድበትን ቦታ ይህንን ኮድ ትሞሉለታላችሁ ማለት ነው። ለምሳሌ ባህር ዳር ከተማን ብትወስዱ፣ ባህር ዳር ከተማ እንትን ልበል ካላችሁ እዚች ጋር ባህር ዳር ከተማ፣ ባህር ዳር city ምንድነው ማለት ነው ኮዱ 6000 ነው ማለት ነው። ስለዚህ postal code ወይም ደግሞ zip code ስትጠየቁ ባህር ዳር ዋናው ፖስታ ቤት የሚመጣ በዚህ አማካኝነት ነው ማለት ነው፣ 6000 በሚለው ማለት ነው። ከዛ 6000 ከተባለ በኋላ ለምሳሌ ከ6000 ወደ ዩኒቨርሲቲ ሊላክ ይችላል፣ ወደ ሱቅ ወይም ደግሞ ወደ ሱፐርማርኬት የራሱ የግሉ የፖስታ ቁጥር ካለው ወደዛ ሊላክ ይችላል፣ ወደ ትምህርት ቤት ሊላክ ይችላል፣ ወደ ቢሮ፣ ወደ መንግስት ቢሮ ሊላክ ይችላል፣ ወደ NGO ቢሮ ሊላክ ይችላል። ግን መጀመሪያ የሚያርፈው እዚህ 6000 ላይ ነው ማለት ነው። መጀመሪያ የሚያርፈው 6000 ላይ ነው ማለት ነው። ስለዚህ በዚህ አማካኝነት ነው ማለት ነው የሚመጣው ማለት ነው። እንዲሁም ሌሎችም ክልሎች አሉ። እንደዚህ ጋምቤላ ክልል ያላችሁ ጋምቤላ ክልል፣ ሀረሬ ያላችሁ ሀረሬ፣ ኦሮሚያ ያላችሁ ለምሳሌ አርሲ፣ የኦሮሚያ ክልል ለምሳሌ አርሲ፣ እስኪ የአዳማን እንየው። እስኪ የኦሮሚያ ክልል አዳማን፣ ባሌ፣ ሰሜን ሸዋ፣ okay፣ እስኪ አዳማ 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 አዳማ፣ እስኪ አጋርፋ፣ አዳባ፣ ዶዳሎ፣ ጎሮ፣ ጉርገር፣ ሀሎ ድቢ። Okay፣ አዳማን እንዴት okay፣ እስኪ anyways በኋላም ቢሆን ግን ይኖራል አዳማ I think። እሺ፣ ስለዚህ በዚህ አቦምሳ ለምሳሌ አቦምሳ 2040 ነው። አርሲ ውስጥ ያሉ ናቸው እነዚህ በሙሉ። ስለዚህ በቀጥታ እዚህ የምትፈልጉት እናንተ ያላችሁበትን ማየት ትችላላችሁ ማለት ነው። ሶማሊያ ለምሳሌ እንደምታዩት አፍደር የሚባል site አለ፣ ወይም ደግሞ ባርግሄል፣ ቡስሊ፣ ፈርፈር እንዲህ እንዲህ አይነት ኮዶቹ እዚች ጋር እንደምታዩት ኮዱ በሙሉ እዚህ ጋር ተቀምጧል ማለት ነው። እናንተ የምትፈልጉትን ያላችሁበትን ደግሞ በቅርብ ይህንን ፖስታ ማግኘት የምትችሉበትን ማለት ትችላላችሁ። ደቡብ ክልል ስንሄድ ለምሳሌ South Nation Nationality and Peoples Region የሚለው እዚህ ጋር እንግዲህ እንደምታዩት አማሮ ዞን፣ ቤንች ማጂ ዞን፣ ደቡብ ኦሞ፣ እንደገና ደግሞ ዝቅ ስትሉ ወደ ታች ደቡብ ኦሞ፣ ኮንሶ፣ ሰሜን ኦሞ፣ ከፊቾ፣ ሸኪቾ። እንግዲህ እናንተ ብቻ እናንተ የምታውቁት ቦታ ስለሚሆን እኔ ሀሳቡን ማስታወሻውን ለመንገር ነው። እንደምታዩት 44 20፣ 50 40፣ 51 60 እንዲሁም ደግሞ 46 20 እያለ ይቀጥላል ማለት ነው። እናንተ የፈለጋችሁትን ኮድ መጠቀም ትችላላችሁ ማለት ነው። ትግራይ ክልል ስንሄድ እንዲሁ ትግራይ ክልል እንደምታዩት እንግዲህ ይህንን የፈለገው አለ። ድባባዊ፣ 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 መካከለኛው እንዲህ እያለ ይቀጥላል ማለት ነው። 7000 አለ፣ 7000 አለ። መቀሌ ትፈልጉና ለምሳሌ መቀሌ 7000 ነው ማለት ነው። ባህር ዳር 6000፣ አዲስ አበባ 1000፣ መቀሌ 7000። Okay፣ እንደዚህ እያላችሁ የእናንተ የምትፈልጉትን መጠቀም ትችላላችሁ ማለት ነው። እስኪ አዳማ፣ አዳማ፣ sorry፣ okay ካለ እስኪ okay እንግዲህ አዳማ ምናልባት city ው እንትን ብሎ ሊሆን ይችላል፣ ወይም ደግሞ እዚህ እንደየኮዱ ሊለያይ ስለሚችል በእሱ አማካኝነት ነው ማለት ነው። እንግዲህ ምንድነው ለዛሬ ብቻ ሀገራችን ውስጥ ሆኖ ወይም ደግሞ ኢትዮጵያ ውስጥ እንዴት postal code ን ማግኘት እንደምትችሉ ነው ማለት ነው የማሳያችሁ። ስለዚህ በቀላሉ ይህንን postal code ማግኘት ትችላላችሁ ማለት ነው። በቀላሉ እንድታገኙት ነው እኔም የፈለግኩትኝ። ስለዚህ ምንድነው ከዚህ ሀሳቡን እየወሰዳችሁ መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረን ጊዜ ይህንን ይመስላል። እንግዲህ ሀሳቡን ወይም ደግሞ ትምህርቱን ተወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe በማድረግ ለወደፊቱ የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ ታበረታቱኝ ዘንድ ጠይቃለሁ ማለት ነው። እንግዲህ እንደሚመቻችሁ ተስፋ አደርጋለሁ። ከዚህም በፊት የተሰሩ የተለያዩ ቪዲዮዎች ስላሉ እነሱን እያያችሁ ብዙ መረጃዎች ማግኘት ትችላላችሁ። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስላል። ኢቴክ ነኝ። ይመ